የላኩት ሰዎችም በየቦታው ሰውን ሲበድሉ እንደነበረ አውቃለሁ። እና እኔ ያደግኩበት ማህበረሰብ ደግሞ የራሱ ቁርሾ ያለው ነው። እነዚህ ነገሮች በሙሉ ያሉ ግን እኔ ያንን ሁሉ ሳላስብ ነው። አቶ አለ ምን አደረጉ? እስቲ አንድ ስዕል ሰርተህ አምጣና ንጉሱ ጋር እንሄዳለን፣ ለገና አንድ ስዕል ስራ አሉኝ። ያንን ስዕል ከወሰዱ በኋላ፣ ሌላውን ከወሰዱ በኋላ እዛ ላይ ምንም ምላሽ አልነበረም። ግን አንድ ጋዜጠኛ ነበር፣ ከአቡነ ጴጥሮስ ሐውልት ቀጥሎ ያለው የማስታወቂያ ሚኒስቴር። እሱ ማን ነው ይሄ አንድ እንግሊዝኛ ፕሮግራም የሚያዘጋጀው ልጅ፣ interview የሚያደርግ አለ፣ የትግራይ ልጅ፣ ጠይም ልጅ፣ የምታስታውሱ ከሆነ ስሙን፣ ከሱ ስም ጋር ሞክሼ ነው ይሄኛው ጋዜጠኛ። እሱ ጋዜጠኛ ጽፈህ አምጣስ ብሎኝ መንገድ ላይ እንትን ጠይቆኝ ነበር፣ art school እየተማርኩ፣ ስለ አንተ ስለ ህይወት እስኪ ትውልድህ የት ነው የተወለድከው ምናምን እንደዚህ ብሎ በኋላ እኔ ጽፌ አቀረብኩለት። ያ ዘመን ነው 1953 54 53 አካባቢ መጨረሻ ላይ ነው። እና ጽፌ ሰጠሁት። ለጽሁፉ ላይ ርዕሱን በእርሳስ ነው የጻፍኩት፣ እሱ ይለውጠዋል ብዬ እንዲመቸው። ርዕሱ ምን ይላል? ለእጅህ ዋጋ አለው ነው። የእጅ ዋጋ አለው የሚል ነው። የእጅ ዋጋ ሁለት ትርጉም ያዘለ ሀሳብ ነው ያለው። አንዱ የራሴን ነው ግለሰብነቱን፣ ሁለተኛ ደግሞ ከግለሰቡ ጀርባ ያለው የሁለት አካላትን ግንኙነት የሚጠቁም ነው። ቀርቶብሃል፣ ቀርቶብሃል፣ ዕዳ አለብህ ለማለት ነው። እና ያንን ርዕስ ነው የሰጠሁት። እና እንግዲህ ስሙን ባገኘው ጥሩ ነበረ። እንትኑ የጋዜጠኛውን እንዳለ ነው የጻፈው። ምናልባት ወይዘሮ ገነት ጋር አለ ጽሁፉ፣ እሳቸው ጋር አለ። ግን እዛ ጋዜጣ ላይ ስሙን አልጠቀሱም። የኔ የጻፍኩትን ግን አለ፣ የእሱ ምስክርነትም አለ። እና ጥሩ አድርጎ ነው እንዳለ ነው የወሰደው፣ ርዕሷን እንዳለ ጠብቆ። እና እንግዲህ art school ያንን ትምህርቱን፣ እውቀቱን፣ ብቃቱን፣ ጊዜውም ደግሞ ትንሽ እያሻከረም እንደምንም ብሎ ያሳደገው የትውልድ አካል ነው። አካል ጉዳተኝነቱ አይደለም፣ አብሮ የሚሄድ ትውልድን ሁሉንም ነው የሚይዘው። ሲጎዳም ሲኖርም መዝለቅም የሚገባው አንድነት ነው። ቢጎዳም ቢጠፋም ምንም ቢል እና እዛ ውስጥ ነው እንግዲህ ያደግኩት። እና አቶ ግርማዊነታቸውም አንዴ ቃል ገብቶልኝ ነበረ። የህፃናት ሐኪም፣ የቤተ መንግስት የህፃናት ሐኪም የሆኑት ኦቶ የሚባሉ፣ ለንጉሱም ቅርብ ነው፣ ለዘመዶቻቸውም ልጆች ቅርብ ነው፣ ሐኪም ነው። አቶ አለ እሱን ሁልጊዜ ፎቶግራፍ ስዕል ለመስራት ይሄዱ ነበር መሰለኝ ዶክተር ኦቶ ጋር፣ እና ዶክተር ኦቶም ይመጣል ይመስለኛል እሳቸው ጋር። እና ንጉሱ መጥተው ዳግማዊ ምኒልክ ትምህርት ቤት ምን ላደርግልህ ብለው ባሉበት ጊዜ አንድ ጊዜ ሰው ሰራሽ እጅ እንዲሰራልኝ እንዲያገኙልኝ ብዬ ነበር። አንድ ስፖርተኛ እነ አበበ ቢቂላን እንደዚህ ሲያሰለጥን የነበረ አሜሪካዊ ነበር፣ ጥቁር አሜሪካዊ፣ በጣም ግዙፍ ነው። በጣም አደጋ ይሁን ወለምታ ይሁን አላውቅም፣ ሐኪም ቤት ገብቷል፣ ራስ ደስታ ሆስፒታል አካባቢ ላይ። እሱን ጥሩልኝ ብሎ ነው ይመስለኛል። እሱ አንድ ልጅ ማነው ወደዛ ባላባት የሚባል ትምህርት ቤት አለ። እዛ የሚማር ሁለት እጅ የሌለው ቀይ ነው እሱ። እና ለሱ ግሪክ ሀገር ሄዶ ሰው ሰራሽ እጅ እንዲያገኝ ይሄ ጥቁር አሜሪካዊው ዜጋ አግዟል። ስለ እኔም ሰምቶ ስለነበረ አስጠራኝና ሆስፒታል እግዚአብሔር ይማርህ ለማለትም ሄድኩኝ። ምክንያቱም ዝናውን ሰማ ነበር ሁልጊዜ። እኔ ያደግኩትና ሰውነቴን አካሌን ጠንካራ ሊያደርጉኝ የቻሉት YMCA፣ እዚህ አዲስ አበባ 4 ኪሎ ያለው YMCA ትልቅ ድርጅት ነበር። በአሜሪካኖች ነበር የሚተዳደረው። እዛ ውስጥ ያሉ ሰዎች ያ የኢትዮጵያ አየር መንገድ general manager የነበረው ሰውዬ ወደ ሀገሩ ሲሄድ በ1950 አራት ሞተር አውሮፕላኖችን አምጥቶ ለኢትዮጵያ መንግስት ካስረከበ በኋላ ወደ ሀገሩ ሲሄድ በቂ ገንዘብ ለእኔ ሁለተኛ ደረጃ እንድጨርስ ገንዘብ ትቶልኛል። YMCA የሚባለው ድርጅት ውስጥ። እና እነሱ ጋር እየሄድኩ ሁልጊዜ ገንዘብ በየወሩ ወስድ ነበር፣ ለሳሙናም፣ ለልብስም፣ ለምንም፣ ለደብተርም፣ ለመጽሐፍትም። አሁን እነሱ ጋር እየተመላለስኩ በምማርበት ጊዜ፣ ማለት እነሱ ጋር እያለሁ፣ የሰው አካል የሰውነት አካል ማበልጸጊያ መሳሪያዎችን ይሰሩልን ነበር። ይሄ ፕሬስ የሚባል አለ፣ ሽቦ የሚለመጥ ፕሬስ፣ እግር ላይ እንደዚህ ረገጥና በእጅ እንደዚህ ያነሳ ነበር። እየለዋወጥኩ እጆቼን እንደዚህ አጠናክር ነበር። ወወክማ ነው እዚህ ወወክማ። አሁን የተለያየ እንትን ነው፣ እንደው የተለያየ ሸቀጥ ቤት ነው የሚመስለኝ። ያ ስፖርቱ ቦታ ያለ ጠንከር ብሎ እንደ ድሮ ትንሽ ያደገ አልመሰለኝም። እና ግን ያ ቤት ለእኔ በጣም ጥንካሬ ነው የሰጠኝ። የአካል ብቃትን፣ ሌሎችንም ነገሮች የነበሩኝን ኃይል ትንሽ ጨመረልኝ። ራሴን መግዛት፣ ራሴን ማስተካከል፣ ደም እንደዚህ ወርዶ ይረጋል። ስለዚህ አሁን እንቅስቃሴዎችን አረጋለሁኝ ሰውነቴን እንደዚህ። ያ የተሰጠኝ ሀሳብ ሁልጊዜ ከኔ ጋር ስለሆነ አልንበረከክም ማለቴ ነው። ለትንሽም ጉዳትና ትንሽ አንድ ጉድለት ሲገኝ፣ ጉንፋንም ሲይዘኝ እንደዚያ ትንሽ መፍትሄ እፈልግለታለሁ። ኢንተርኔትም እያነበብኩኝ ትንሽ መፍትሄ፣ ሐኪም የዘነጋውንና የማበረታታውን የማላየውን ራሴን አስጠናክራለሁ። ስለዚህ ወወክማ አካል ብቃትን ሁሉ ነገር ሰጥቶኛል። እና ከዛ እንግዲህ ልክ እኔ ንጉሱም ያንን ሁሉ ነገር ሰው ሰራሽ እጅም እንደዚህ ቃል ገብተውልኝ ዶክተር ኦቶም አመጣለሁ ብሎ እና አንዳቸውም አልተሳካላቸውም። ወደ 5,000 ብር ብለው ነበር ከጀርመን ሀገር የሰው ሰራሽ እጅውን ለማምጣት። ግን እዚህ cast ይደረግና በሰውነቴ መጠን ይላካል ተብሎ ነበር የተዘጋጀው ሰው ሰራሽ እጅ በልኩ እንዲሰራ። ያ ሁሉ አላደረጉም። ይሄንን እንግዲህ ምክንያት አድርጌ ለንጉሱ ሲመጡ እዛ ምግብ ቤት ሌላ ጊዜ ምን አልኳቸው? እንግዲህ ሶስትም አራት ጊዜ ነው፣ 3 ዓመቴ ነው እንግዲህ፣ ሶስት ጊዜ ነው ያገኘኋቸው። በመጀመሪያ ዓመት አገኘኋቸው፣ ሁለተኛ ዓመት አገኘኋቸው፣ ሶስተኛ ዓመት ልም አገኝቻቸዋለሁ። እና አራተኛ ዓመት ላይም እንደዚህ ባለሁበት አራተኛ ዓመት ላይም እሳቸው መጥተው ያ ሰው ሰራሹን እጅ ስላልሰጡኝ ነው፣ ግርማዊ ሆይ እባክዎትን ያንን ሰው ሰራሽ እጅ ከሚሰጡኝ ወንድሞቼን አስተምሩልኝ አልኩኝ።